አንተ ድነሃል ኡስታዝ? አንደኛ ጥያቄ ድነሃል ወይ የሚለው ነው። ሁለተኛ ወላጅ ጠይቀና ትመልሳቸው።
መዳን ከምንድን ነው ከምን የሚል ነው። አየህ ሙስሊም እንደዛ ነው። አንተ ድነሃል ወይ ስትል ከምን የሚል ጥያቄ ይነሳል። መነሳቱ አይቀርም። ገብቷል። አሁን ፕሮቴስታንት አሁን እኔ ድኛለሁ ይልሃል። ከምን የሚለው ላይ ጥያቄ አይመልስልህም። ከኃጢአት እንዳይል ኃጢአት ይሰራል። ኃጢአት አሰራም ወይ በለው። ከኃጢአት ነው የዳንኩት ካለ ኃጢአት አሰራም ወይ በለው። እሰራለሁ አለ። ታዲያ ከምንድን ነው የዳንከው ሲልህ መጽሐፍ ላይ አለ። በነገራችን ላይ ከሞት ካለ አትሞትም ወይ፣ አካላዊ ሞት አትሞትም ወይ በለው። እሞታለሁ ካለ እንግዲያውስ አሁንም ከሞት አላዳንህም ማለት ነው። እና ከምንድን ነው እኛ ኢየሱስ አድኗል ብለን እናምናለን። ኢየሱስ ያድናል ብለን ግን አናምንም። እኛ ሙስሊሞች ኢየሱስ አድናል፣ በሽተኞችን፣ ዕውራንን፣ ሙታንን በማስነሳት አድኗል። ሱረቱ አል ኢምራን ምዕራፍ 3 ቁጥር 39 ላይ እናገኘዋለን። ማነው ቁጥር 49 ላይ እናገኘዋለን። በግልጽና በማያሻማ መልኩ ማለት ነው። ያድናል አይደል? ህዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትይዋለሽ ነው የሚላት ሉቃስ 1 ማቴዎስ 1:23 ላይ። ስለዚህ ሰዎችን ሲያገኛቸው ኃጢአት ተሰርዮልሻል እያለ በሽተኞችን ምናምን ያድን ነበር። ግን እሱ ራሱ የሚያድነው አካል አለ። ዕብራውያን 5:7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ አለ። እርዳታ ይፈልጋል። እንትን ላይ ስትመለከተው ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ስትመለከተው አባት ሆይ ከዚህ ሰዓት አድነኝ ብሎ እንደጸለየ ይናገራል። ሐዋርያት ስራ ምዕራፍ 5 ላይ ደግሞ እሱን መድኃኒት ያደረገው ሌላ አካል እንደሆነ ይናገራል። ስለዚህ መድኃኒነቱ በጸጋ ያገኘው እንጂ በራሱ የባህሪ ገንዘቡ አይደለም። መጽሐፌ ላይ ያለ ይህም ነገር ማለት ነው። እንደዛ ከሆነ ከምንድን ነው የዳናችሁት ነው ጥያቄው ፕሮቴስታንትን። እኛ አሁን መዳን ሲባል ከምንድን ነው ምንድን ነው ነው ጥያቄው። ስለዚህ essential salvation የሚባል ነገር አለ በኢስላም። አዎ እኛ ሙስሊሞች ድነናል። ምንድን ነው ማስረጃችን ሲባል ሱረቱ ሙእሚኑን ምዕራፍ 23 ቁጥር 1 ላይ እንደዛ ይላል። ምዕመናን በእርግጥ ዳኑ ይላል። በቃ ድነናል። ከምንድን ነው የዳንነው ነው ጥያቄው። ድናችኋል ካለ አዎ ድነናል። ግን ከምን? ሱረቱ አል ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ አጥብቃችሁ ያዙ ይላል። በእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ከእርሷ አዳናችሁ ይላል። አየህ አፋፍ ምንድን ነው? ጉድጓዱ ምንድን ነው ሲባል ጉድጓዱ ጀሀነም ነው። አላህ ከጀሀነም ይጠብቀን። ጀሀነም ደግሞ የሚያስገባበት አፋፍ አለው። አፋፉ ምንድን ነው? ሽርክ ነው፣ ቢድዓ ነው፣ ኩፍር ነው፣ ኒፋቅ ነው። እነዚህ ነገሮች ናቸው። ከእነዚህ አይነት አንድ ሰው ላኢላሃ ኢለላህ የሚለውን ገመዱን ተንጠልጥሎ ከአፋፉ ላይ ይድናል። ገመድ ከአፋፉ ብቻ አይደለም፣ ገደል ውስጥ እንዳንገባ ገመድ አለው ራሱ። ያ ገመድ ምንድን ነው? ላኢላሃ ኢለላህ የሚለው ነው። ከእርሷ አዳናችሁ ይላል። ስለዚህ አንድ ሙስሊም ድናሃል ወይ ከተባለ አዎ። ከምን? ከአፋፉ። አፋፉ ምንድን ነው? ሽርክ፣ ኩፍር፣ ቢድዓ፣ ኒፋቅ በቀላሉ ማለት ነው። አይ ከጀሃነም ከሆነ ጀሃነም የቂያማ ቀን ነው ያለው። ኢንሻአላህ እንድናለን ብለን እናምናለን። ጀነት እገባለሁ አይሆን ብትሞት ሲባል if አይባልም። Counterfactual knowledge አላህ ብቻ ነው የሚያውቀው። If ተብሎ አይጠየቅም። አሁን ብትሞት ሲባል አሁን ልሙት አልሙት አላውቀውም እኔ። ስለዚህ አሁን ልሙት ተብሎ አይባልም። ራሱ ባላህ እጅ ነው ያለው፣ በእኔ እጅ አይደለም ያለው መሞት የነገ ባላህ እጅ ነው ያለው። ስለዚህ ኢንሻአላህ ወደፊት ጀነት ትገባለህ ቢባል ኢንሻአላህ እስከ መጨረሻው ድረስ ከጸናው ኢስቲቃማ ካደረግኩኝ አዎ ኢንሻአላህ እገባለሁ። እንዴ ምን ጥያቄ ያለው? ጀነት የተዘጋጀው ለሙስሊም አይደል እንዴ? ቁርአንም ሐዲስም ቢናገር ለማን የተዘጋጀው? ኢንሻአላህ ነው የምንለው። ኢንሻአላህ ብለን እንገባለን ኢንሻአላህ ካላህ ጋር። ምክንያቱም ጽናት ይፈልጋል። የነገው በእኔ እጅ አይደለም ያለው፣ ጽናት ይፈልጋል እስከ መጨረሻው። ምክንያቱም እኛ ጋር backslide የሚባል ነገር አለ፣ ማዳለጥ የሚባል ነገር አለ። Once saved always saved የሚባለው ትምህርት፣ አንዴ ዳነ ሁልጊዜ ይድናል የሚለው የካልቪኒዝም ትምህርት እኛ ጋር የለም። ለመዳን ደግሞ የሚያስፈልጉ ሱረት ጣሃ ምዕራፍ 20 ቁጥር 82 ላይ አላህ ሲናገር ምን አለ? እኔ አለ ለተጸጸተ፣ ላመነ፣ መልካም ለሰራና ለጸና መሀሪ ነኝ ያለ። አራት ነገሮች ቀርበዋል። ለመዳን የሚያስፈልጉ ሰበቡ ፈላህ የሚባሉ አሉ፣ አስባቡል ፈላህ የሚባሉ አሉ። ማለትም የሰበቦች አሉ፣ ምክንያቶች አሉ። አራት ነገሮች ናቸው የቀረቡት። የመጀመሪያው ምንድን ነው የቀረበው? ተውባ ነው፣ ንስሐ። ሁለተኛ ኢማን እምነት፣ ሶስተኛ አሚሉ ሳሊሃት መልካም ስራዎች፣ አራተኛ እና የመጨረሻ ደግሞ ኢስቲቃማ ጽናት። ምን ትፈልጋለህ ከዚህ በላይ? እንዲህ አይነት ትምህርት የቱ ጋር ነው የምታገኘው? በግልጽና በማያሻማ መልኩ አላህ በሱረት ጣሃ ምዕራፍ 20 ቁጥር 82 ላይ ነግሮናል። ከዛ በዝርዝር ደግሞ እያንዳንዱ ነገሮች አሉት፣ ብዙ ቦታ ላይ አለ። ትድኑ ዘንድ ንስሐ ግቡ ይላል አላህ። ንስሐ ወደ አላህ በንስሐ ተመለሱ ለአለኩም ቱፍሊሁን።
ትድኑ ዘንድ እያለ ብዙ ቦታ ላይ አለ። ትድኑ ዘንድ በእርሱ መንገድ ታገሉ፣ መልካም ስሩ፣ ትድኑ ዘንድ እመኑ፣ ትድኑ ዘንድ ቀጥ በሉ፣ ጽኑ፣ ኢስቲቃማ። ኡፍ ደስ የሚል ትምህርት እኮ ነው። እንደዚህ አይነት ትምህርት እኔ የትም ቦታ አታገኝም። እና እንደዛ ነው። ይሄን ይመስላል አመላለሴ። ጥያቄ ላይ መልስ እንትን ካላለ ድጋሚ መጠየቅ ትችላለህ።
አይ ኧረ የሚገርም ነው ግን ሶስት ተያይዞ መምጣቱ ደስ ይላል። እንደዚህ ማመን ከዛ መጽናት ከዛ መስራት የሚለው አሪፍ እንትን ነው እና ደስ ይላል።
አራቱንም እንዴት በአንዴ ይነግረናል አላህ? ከአንድ ቦታ በአራቴ ከነገረን በኋላ ደግሞ በተለያየ ጥቅስ ላይ ደግሞ ማምጣቱ የሚገርም ነገር። አንድ ሰው ለመዳን ሲያስፈልገው አራቱን ነገሮች እንዴት ያመጣል? ገብቶሃል? ተውባ ለተጸጸተ አንድ ተመልከት፣ ላመነ ሁለት፣ መልካም ለሰራና ለተመራ፣ አማርኛው ለተመራ ነው የሚለው እና ለጸና ማለት ነው። አራት ነገሮች እኔ መሀሪ ነኝ አለ። በቃ እነዚህ አራቱን ነገሮች አስቀምጠዋል። አሁን እነዚህ ላይ ደግሞ ለሁለት ይከፈላሉ። ራሱ ደሩሪ እና ሹሩጢ ተብለው ለሁለት ይከፈላሉ። ራሱ ፈላ ድሩሪ እና ደሩሪ እና ፈላ ደግሞ ሹሩጢ ተብሎ የመጀመሪያው ምንድን ነው? Essential salvation እና conditional salvation ተብለው ለሁለት ይከፈላሉ። ኢማንና ተውባ essential salvation ናቸው። ሁለት ነገሮች ናቸው። ላኢላሃ ኢለላህ ሲል አንድ ሰው ላኢላሃ ሲል ነፊ ያደርጋል። ምን ያደርጋል? ነፊ ማለት ምንድን ነው? ውድቅ ማድረግ ማለት ነው። ይመለሳል፣ ከነበረበት ኩፍር ይመለሳል ማለት ነው። ከዛ በኋላ ደግሞ ኢለላህ ሲል ደግሞ ኢስባት ያደርጋል፣ ያጸድቃል ማለት ነው። ተመልከት፣ ኢማን ማለት ነው። ከዛ ሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ በጣዖት የሚክድ እና አለ በአላህ የሚያምን ሰው መልካም ዘመድን መልካም ገመድን ጨበጠ ይላል። የአላህን ገመድ ያዙ ጨብጡ ብሏል። ቅድም ሱረቱ አሊ ኢምራን 3 103 ላይ። ከዛየው ነፊ አለው ኢስባት አለው፣ ውድቅ የምታደርገው ነገር አለ። ስለዚህ ምን አሉ ሙፈሲሮች ሲያስቀምጡ ለተጸጸተ የሚለው ወደ አላህ መመለስን ያመለክታል። ሁለቱ ነገሮች ወሳኝ ናቸው። የመጀመሪያ essential salvation፣ አንድ ሰው ገመዱን መያዝ ከፈለገ፣ ገመዱን እጅ ላይ መረከብ ከፈለገ ማለት ነው። ከዛ በኋላ ምንድን ነው አሚሉ ሳሊያት ይባላል፣ መልካም ስራዎች ይባላል። መልካም ስራዎች ለምንድን ነው የሚጠቅመው ሲባል ጀነቶች ውስጥ ለመግባት፣ ጀነት ለመግባት አይደለም። ጀነቶች ውስጥ ምንድን ነው ልዩነታቸው? ባቢ ያልኩ ልብ አድርግ። ጀነት ለመግባት የሚያስፈልገው ላኢላሃ ኢለላህ የሚለው ነው የሚያስፈልገው ጀነት ለመግባት፣ አጠቃላይ ወደ ጀነት ለመግባት። ጀነቶች ውስጥ ግን ለመግባት መልካም ስራ ያስፈልጋል። ምንድን ነው ልዩነታቸው ካልከኝ ጀነት ስትል አጠቃላይ ነው። ጀነት ውስጥ ደግሞ 100 ደረጃ አለ። ጀነቱ ለአላ፣ ጀነቱ ፊርዶስ፣ ጀነቱ ለሁል ምናምን እየተባሉ ወደ 100 ደረጃዎች አሏቸው። እነዛ ደረጃዎች ሰዎች የሚያገኙት በመልካም ስራቸው ነው። ትሩፋት የሚያገኙት አላህ ዘንድ ምንዳ የሚያገኙት ስርጉትና ትርሲት የሚያገኙት ማለት ነው። የሚገርም ነገር ማለት ነው። እሱ ምንድን ነው? Conditional salvation ነው። አንድ ሰውን ላኢላሃ ኢለላህ ብሎ መልካም ስራ ይጠበቅበታል። ግን ቢሞትስ ምንድን ነው የሚሆነው? ጀነት ነው የሚገባው። መልካም ስራ አልሰራም፣ መልካም ስራ አልሰራም ተብሎ ጀነት፣ መልካም ስራ የሚጠቅመው ጀነት ውስጥ ለመግባትና የቂያማ ቀን ደግሞ ንዑስ ኃጢአቶች ለሰራው ነገር ማስተሰሪያ ይሆነዋል። ሚዛን ላይ ይቀመጥለትና መልካም ስራዎቹ ካጋደሉ ለመጥፎ ስራዎቹ የኃጢአት ስርየት ይሆነዋል። ይሄ ነው ያለው እንትን ማለት ነው። ከዛ በኋላ እስቲቃማ ነው፣ ጽናት ነው። በዛ ማለት በዛ ነገር ላይ አንድ ሰው መጽናት አለ። ባመነውና ንስሐ በገባበት ጉዳይ ላይ በሚሰራው መልካም ስራ ጽናት ያስፈልገዋል፣ ኢስቲቃማ ያስፈልጋል። እንዲህ አይነት ትምህርት ነው እስልምና ጋር ያለው ማለት ነው። እና ማንም ሰው ቆም ብሎ በ salvation ጉዳይ ላይ ከኛ ጋር መነጋገር አይችልም። በ salvation ጉዳይ መዳን በትክክለኛው ያስቀመጠው የትኛው ነው የሚለውን ነገር እና ብዙ ሙስሊሞች አሁን የለመዱት ምንድን ነው? Christology ነው፣ ነገረ ክርስቶስ ላይ ነው። ክርስቶስ አምላክ ነው ወይ ሰው ነው? ነብይ ነው አይደለም? Ontological metaphysical ያላቸው ልዩነቶች ነው እያጠኑ ያሉት። እንደገና ደግሞ Trinity triadology የሚባለው ነገረ ስላሴ ላይ ስላሴ የሚባል አለ Bible ላይ የለ ምንም ነገር። ስለ መዳን ግን ሲባል ሙስሊሙ ቁርአኑና ሀዲሱን በስነ ስርዓት እንትን አይለውም፣ አላየውም። ራሱ ማንም ጴንጤ መጥቶ ላዩ ላይ ጎጆ ይሰራበታል። የኩፍር ጎጆ ራሱ ላይ እንቁላል ነው የሚፈለፍልበት። ይመጣና ዛሬ መዳን ቀን ዛሬ ነው ምናምን ይልሃል። የሚመጣና ጴንጤ እንዴ ለእኔ ለሙስሊም ለእኔ ነው የምትነግረኝ ስለ መዳን? ቁርአን bold claim ነው ያለው፣ ደማቅ አዋጅ ነው ያለው በመዳን ዙሪያ ላይ። በፍጹም እንዴት እንደሚዳን ራሱ ከምንድን ነው የሚዳነው እኮ መልስ እኮ የላቸውም እነሱ። እስቲ ከምንድን ነው የሚዳነው በሏቸው። እኛ ከጀሃነም ነው የሚዳነው ብለን ነው ምናምን። ኢንሻላህ ወደፊት ነው የፍርድ ቀን ነው አይደለ? ቅጣትና ሽልማት ያለው፣ reward and punishment ያለው።
ስለዚህ ኢንሻላ እያልን ነው እኛ ሙስሊሞች የምናወራው። ግን እነሱ ድነናል ሲሉ ከምንድን ነው የዳናችሁት የሚለውን ጥያቄ ግን በደንብ ማስተናገድ አለባቸው። ከኃጢአት እንዳይሉ ኃጢአት ይሰራሉ። ኃጢአት ስለምን ቀረ ራሱ ኃጢአት ስለምን ቀረ ማለት ነው። እና የተለያየ የእነሱንም የትምህርት limited atonement የሚባል አለ። ውስን ቤዛዎት የሚባል ትምህርት አለ። ኢየሱስ የሞተው ለተመረጡ ብቻ ነው፣ ገሃነም ለሚገቡ ሰዎች አልሞተም የሚል ትምህርት አላቸው። ሁለተኛ ነገር ደግሞ አንድ ሰው ሲቀጣ eternal annihilation የሚባል ትምህርት አላቸው። ሰው አመድ ሆኖ ይጠፋል የሚል ትምህርት አላቸው። ሁለተኛው ክፍል ማለት። ሶስተኛ ክፍል ደግሞ ምንድነው? Universal salvation የሚባል አለ። ሁሉም ሰው ይድናል። መጨረሻ ላይ ገሃነም ለጊዜው ልክ እንደ ማረሚያ ቤት ነው። ማረሚያ ቤቱ ሲያልቅ ምን ሲል ወደ ጀነት ሁሉም ሰው ይገባል የሚል ትምህርት ያላቸው አሉ። እንደነ አርጌንስ ኦሪገን ያሉት ማለት ነው። እና ይሄ ሁላ መጽሐፌ ላይ ተካቷል በደንብ አድርጌ ማለት ነው። በተቻለኝ አቅም ብዙ ነገሮችን እንትን ብያለሁ። የቀዳው አልቀድር ራሱ ትምህርቶች አካትቻለሁ። Predestination የሚባለው ነገር፣ ቅድመ ውሳኔና ቅድመ እውቀት የሚባሉ ነገሮች ምንድን ናቸው? ምንድን ነው የተወሰነው? ያለ ውሳኔ ምንድን ነው? ቀደር ሸርዒ ምንድን ነው? ከዊኒ ምንድን ነው? Causal determinism ምንድን ነው? Teleological determinism ምንድን ናቸው የሚለውን በእኛም በእኛ በኩል ያሉትን ኢንካር የተደረጉትን ጀብርያዎችን፣ ቀድርያዎችን፣ በአውግስቲን እና በፕሊያርጌስ መካከል የነበረውን ልዩነት፣ በአርስቶትልና በፕሌቶ ወይም ደግሞ በአርስጣጣሊስ እና በአፍላጦ መካከል የነበረውን ውዝግብ፣ በነ ካልቪኒያውያን እና አርሜኒያውያን የሚባሉት ካልቪኒዝም እና አርሜኒያኒዝም ስለሚባሉትም ስለነሱ በደንብ አድርጌ ፕሮቴስታንት ውስጥ ያለውን ልዩነት፣ እነ ዝዊንግሊ ምን ይላሉ በዚህ ዙሪያ ላይ፣ ማርቲን ሉተር ምን ይላል፣ ያዕቆብ አርሜኔስ ምን ይላል፣ ጆን ካልቪን ምን ይላል በዚህ ዙሪያ ላይ፣ እነ ሜኖናይትን በዚህ ዙሪያ ላይ ምን ይላሉ፣ ሱስንዮሳውያን በዚህ ዙሪያ ላይ ምን ይላሉ፣ ዳግም መጥምቃውያን Anabaptism የሚባሉት ምን ይላሉ፣ ኦርቶዶክስ በዚህ ዙሪያ ላይ ምን ትላለች፣ Eastern Orthodox ምን ይላል፣ እንትን Oriental Orthodox በዚህ ዙሪያ ምን ይላል፣ ካቶሊክ ምን ይላሉ የሚለውን ነገር፣ ፕሮቴስታንት ማነው Jehovah's Witness ምን በዚህ ዙሪያ ላይ ምን አላቸው፣ Only Jesus በዚህ ዙሪያ ላይ ምን አላቸው፣ አድቬንቲስት በዚህ ዙሪያ ላይ ምን አላቸው፣ ሞርሞኖች በዚህ ዙሪያ ላይ ምን አላቸው የሚለውን የእውነት ለመዳሰስ ሞክረናል። 400 ገጽ ነው። ስታነቡ በአንዴ ምናምን ነገር አትሞክሩ። አንድ ሳምንት ምዕራፍ አንድን ቀስ እያላችሁ ማለት ነው። ከዛ አንድ ሳምንት እያደረጋችሁ እያጠናችሁ ያልገባችሁ ነገር ደግሞ እኔ ደግሞ ኦንላይን እመጣለሁ ኢንሻላህ፣ እየጠየቃችሁኝ እየተማማርን በደንብ አድርገን ጥርስና ምላሱን እየነቀስና እያደማን ጥልልና ጥንፍፍ አድርገን እያጠለልና እያጠነፈፍን እንመለከታለን ኢንሻላህ። መስከረም ላይ ነው የሚወጣው። አሁን ህትመት ቤት ነገ ይገባል ኢንሻላህ፣ ጠዋት ይገባል። ይሄን ይመስላል ባቢ።
አዎ እጠይቃለሁ፣ እቀጥላለሁ።
ያልጠቀስኩት የለም። አይ እዛ ጋር ይቅርታ ያቋርጡ ኤስሚ ያልጠቀስኩት የለም።
እዛ ውስጥ አንድ አላቋርጥ።
ያልጠቀስኩት የለም። ሙስሊም scholar ኦች ያልጠቀስኩት የለም። በዚህ ዙሪያ ላይ ምን አሉ የሚለውን ነገር በደንብ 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 ነው ራሱ የሄድኩበት። እሺ ቀጥል። ይቅርታ ባቢሎኒ።
እኔ የሚገርም ነገር እኔ ተንከሲስ ነኝ እና ሰው ከሚያወራው እንትን ነው ጠልፌ ለመጣል የምጥረው አብዛኛው ጊዜ እውቀት የለኝ እና አንተ ጋር ሲሆን ደግሞ አንደበቴ ይታሰራል። ለምን እንደሆነ አላውቅም። እና
እንደዚህማ አትላጨኝም፣ እንደዚህማ አትላጨኝም በዚህ ደረጃ እንዴ! ኧረ እኔ እኮ free ነኝ እኮ፣ ሰዎች እንደሚያስቡኝ አይደለሁም። እኔ ቀባና ማቀብ አድርጌ የተሰተርኩት እኮ ገራገር ለመሆን ደርባባ ለመሆን ፈልጌ እንጂ ቀበኛ ቃተኛም ሞገደኛም ለመሆን ፈልጌ አይደለም። ስለዚህ እንደምትመለከተኝ እንትን ነኝ፣ እኔ ደርባባ ነኝ፣ ሞገደኛ አይደለሁም፣ ቃተኛም አይደለሁም። እና እንደዛ ነው፣ ሞገደኛም ቃተኛም አይደለሁም። ስለዚህ ከዛ አንጻር ብታየው ጥሩ ነው።
እንደዛ ካልክማ ይበስብኛል። የሆነ ነገር አይምሮዬ ላይ እየተጫወተ ነው ብዬ ስለማሰብ የነበረ ሁላ ነው የሚጠፋው። እና አሁን ጥያቄውን ልቀጥል። ትሰማለህ ቅዱሳን? አዎ የተጠመቀ ያመነ የተጠመቀ ይድናል የሚል አስተምሮ አለና አሁን ያላመነ በኢየሱስ ክርስቶስ ያላመነው አሉ። ለምሳሌ ኢየሱስ ክርስቶስ ከመምጣቱ በፊት የነበሩ ህዝቦች አሉ። ብዙ ጊዜ ጥያቄ የምናነሳው ጥያቄ ነው። ግን ያመነ የተጠመቀ ይድናል የሚለው በኢየሱስ ክርስቶስ ነው እሱ የሚባለው እና ከዛ በፊት የነበሩ ሰዎች ምንድን ነው የሚሆኑት ማለት ነው? እንዴት ነው የሚድኑት እነሱ?
ተደወለበት መሰለኝ። ይመለሳል ይመለሳል።
እሰማለሁ።
አዎ አለ።
ባቢ ምን አወራ?
አዎ፣ ያመነ የተጠመቀ ይድናል የሚል አስተምሮ አለ። ለምሳሌ ብዙ ጊዜ የምናነሳው ጥያቄ ነው እና ማመን የሚባለው ደግሞ በኢየሱስ ክርስቶስ ማመን ነው እና ከኢየሱስ ክርስቶስ በፊት የነበሩ ሰዎች በኢየሱስ ክርስቶስ የማመን እንትን እድል አላገኙም። ስለዚህ እነሱ ድህነታቸው እናንትናቸው በምንድን ነው የሚረጋገጠው?
ባቢ ይቅርታ፣ ከትልቅ ይቅርታ ጋር መርዶ እንዳረዳቸው ሰዎችን አታደርገኝ። ማርቆስ ወንጌል ምዕራፍ 16 ቁጥር 9 ላይ ነው የሚጨርሰው፣ ቁጥር 8 ላይ ነው የሚጨርሰው። ከ9 እስከ 20 ድረስ ያለው 12ቱ ነው፣ 11ዱ ምዕራፎች ጭማሪ ነው። Even ግሪከኛው ላይ ራሱ የለም። ያመነ የተጠመቀ ይድናል። ያመኑት እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይድናሉ፣ እጃቸውን በድውዮች ላይ ይጭናሉ፣ ይፈውሳሉ። ፍጥረትን ብሎ ለወንጌል ስበኩ የሚለው አይደለም። ኢየሱስ ሊናገረው ይቅርና ማርቆስ ራሱ አያውቀውም። ይህንን አዝናለሁ። ይህንን የሚሉት ራሱ ክርስቲያን scholar ኦች ናቸው። እኔ ግሪከኛውን ላሳይ እችላለሁ። Codex Sinaiticus እጄ ላይ ያለ ቁጥር 8 ላይ ነው የሚጨርሰው። ከ9 እስከ 20 ድረስ ያለው ጭማሪ ነው። እንኳን ኢየሱስ ሊናገረው ይቅርና ወላሂ ነው የምላችሁ፣ እንኳን ኢየሱስ ሊናገረውና ማርቆስ ራሱ አልጻፈውም። እሱ ብዙ ኢየሱስ ላይ የተዋሸበት ነገር አለ። እሱ እና ዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 1 እስከ 11 ይኸው አንድ ኃጢአተኛ ሴት መጥተው ሊወግሯት መጡ። ከዛ ከእናንተ ኃጢአት የሌለባት ቢኖር ይውገራት አለ ይላል ኢየሱስ። ከዛስ አንቺ ሴት ካሁን በኋላ ኃጢአት እንዳትሰሪ አላት። ይሄ ሁላ ኢየሱስ አያውቀውም። እንኳን ኢየሱስ ዮሐንስ ራሱ ጸሐፊው ራሱ ይህን አልጻፈውም። በጣም የሚያሳዝነ ነገር ማለት ነው። ብዙ ነገሮች መጭበርበር ፕሮፌሰር ባርት ኤርማን ለዛ ነው አራት ወንጌል ላይ ያሉ ነገሮች ከ182% ኡ የኢየሱስ ንግግሮች አይደሉም አለ። በጣም ነው shocked ያደረገኝ እኔ እንትን አይደለም አለ። እንግዲህ 18% ኡ ነው በትክክለኛ የተቀመጠው ብሎ ያስቀመጠው እና አዝናለሁ። ያመነ የተጠመቀ ይድናል የሚለው ጥቅስ የማርቆስ ወንጌል ክፍል አይደለም ራሱ ማለት ነው። አዲሱ መደበኛ ትርጉም የግርጌ ማስታወሻ ላይ ይዩት። በጥንት የሚባሉት እንትኖች ውስጥ የለም፣ manuscript ኦች ውስጥ የለም ብሎ ነው ያስቀመጠው። በላቲን ውስጥ ነው የተጨመረው። ያሳዝናል። እንደዚህ አይነት ነገር መናገርም አልፈልግም ነበር ወላሂ እንትን ነው ያማል፣ እንደዚህ አይነት ነገሮችን። ስለዚህ እኛ የምንለው እሱን ነው። በተቻለ አቅም ጥንቃቄ የሚፈልግ ነገር ነው ሃይማኖት የሚባለው ነገር በጣም ጥንቃቄ የሚፈልግ ነገር ነው ብዬ ነው ማምነው። የእኛ ጋር መጥቶ አንድ ሰው ለመነጋገር፣ ለመወያየት፣ ሀሳብ ለመቀያየር ከፈለገ በጣም አንድ ነገር ትዕግስተኛ መሆን አለበት። ትዕግስቱ ደግሞ በምን መልኩ ነው መሆን ያለበት የሚለውን ነገር እኛ ጋር ሲመጣ ትከሻና ክሳድ ያለው ሰው፣ ክንፍና አክናፍ ያለው ሰው፣ ክፈፍና አጥናፍ ያለው ሰው እና ዘርፍና አዝራፍ ያለው ሰው ብቻ መምጣት ያለበት እንጂ ዝም ብሎ አይነት ሰው መጥቶ እንትን ማለት የለበትም። እኛ ሰውን confused የማድረግ ዓላማ የለንም። አላህ በሚያውቀው ይሄ ሌሊት አይነጋልኝም። እዚህ በምንመጣበት ሰዓት ላይ አንዲት ነፍስ ከጀሃነም ለማስመለጥ ነው የምንመጣው። አንዲት ነፍስ፣ እኔ እንትን አይደለም፣ አንዲት ነፍስ ለማስመለጥ ነው የምንመጣው። ጊዜያችንም ጉልበታችንም የምናባክነው እዚህ ቦታ ላይ የመጣነው ነገር አንዲት ነፍስ አስመልጠን አላህ ዘንድ privilege፣ አላህ ዘንድ አጅር ልናገኝ ያቺ ነፍስ አምልጣ ማየት ነው የምንፈልገው። ለሌላ ምንም ነገር የሰዎችን ሃይማኖት ለማንቋሸሽ ምናምን አይደለም። እኔ በጣም እፈራለሁ። አሁን ትናንትና ኢየሱስ ለምንድን ነው የተጠመቀው ዮሐንስ እጅ አለች። ማርቆስ 1 ላይ ኢየሱስ ዮሐንስ የሚያጠምቀው የንስሐ ጥምቀት ለኃጢአት ስርየት ነው የሚያጠምቀው። ስለዚህ ኢየሱስ የተጠመቀው ጥምቀት የንስሐ ጥምቀት ለኃጢአት ስርየት ነው እና ኃጢአት ነበረበት ወይ አለችኝ። ምን ልበል? ክርስቲያኖች የሚያስቡት ኢየሱስን አይደለም ኃጢአት ሊኖርበት አምላክ ነው ብሎ የሚያስቡ ሰዎች ናቸው። አታነካኪኝ አልኳት። እኔ አታነካኪኝ አልኳት። መነካካት አልፈልግም። ስለዚህ እኔ የምፈልገው ነገር ሰዎች መንገዱን ለማሳየት ነው የመጣሁት። ትከሻና ክሳድ ከሌላችሁ፣ ክንፍና አክናፍ ከሌላችሁ፣ ክፈፍና አጥናፍ ከሌላችሁ፣ ዘርፍና አዝራፍ ከሌላችሁ እኔ ጋር አትምጡ። በተለይ ትከሻና ክሳድ ከሌላችሁ አትምጡ እኔ ጋር። ያንን ነው የምለው እና ከዛ አንጻር ነው ባቢዬ።
የሚገርም ነው። እኔ ጥያቄ እንጨርሳለሁ፣ ግን መጨረሻ ላይ እኔ ብዙ መጽሐፍትን እየጻፍክ ስለሆነ ጽፈሃልም እና ብዙ መጽሐፍት እየተጻፉ ነው። ዘመኑም ደስ ይላል። አንባቢ ትውልድ እየተፈጠረ ነው። እንዲፈጠርስ እየተሰራ ነው በዛ ልክ ኡስታዝ?
አሁ እንግዲህ ያበረታታን ነው። በእኛ በሙስሊም ማህበረሰብ ውስጥ አንባቢያን፣ ነባቢያን፣ ጸሐፊያን ያስፈልጋሉ ብለን ነው የምናምነው፣ ሶስቱ ማለት ነው። ገብተዋል። አንባቢያን የሚባል ትውልድ፣ ነባቢያን መናገር የሚችሉ motivator speaker ኦች እንደነ አዲስ ዓለም አይነት እያሰለጠንን ያለ ነው። ቢኖር ጥሩ ነው ብለን እናምናለን እና ከእውቀት ጋር ማለት ነው። በተለይ አካላዊ ቢሆን ኖሮ በደንብ ነበር ማሰለጥነው። Gesture የሚባል ነገር አለ። Gesture የእጅ እንቅስቃሴዎች አሉ። Facial expression የሚባል ነገር አለ። ስታወራ ፊትን የምትቀያየራቸው ነገሮች አሉ እና በአካል ቢሆን ኖሮ ጥሩ ነበር። እና እኔ አብዛኛውን በአካል ውይይት ላይ በጣም ነው የማስፈራው ይላሉ ሰዎች፣ ምን እንደሆነ አላውቅም። እና ፊቴን እቀያየራለሁ በደንብ፣ facial expression እጠቀማለሁ። የንግግር ክህሎትን ለማዳበር በጣም አዳማጭህን ለመሳብ ስትፈልግ ምንድን ነው የምታደርገው? Facial expression ትጠቀማለህ፣ gesture ትጠቀማለህ፣ የእጅ እንቅስቃሴዎች፣ የአንገት እንቅስቃሴዎች ምናምን፣ ፊትን ዞር ዞር እያደረግ ኦዲየንስን በደንብ እንትን ትላለህ ማለት ነው። መድረክ በተለይ ስትመራ የእጅ እንቅስቃሴ በጣም ወሳኝነት አለው። በተለይ በ wide screen የምትታይ ከሆነ እንደዚ አይነት ነገር ነው የምታደርገው ማለት ነው። እና ሌላው እንዳልኩ የመናገር እንትን ክህሎት ላይ ብዙ ጊዜ የ memory፣ አሁን በቀደም እያስተማርኩኝ ነበር አዲስ ዓለም ቤት ውስጥ፣ የማስታወስ ክህሎት የሚባል ነገር አለ። አንድ ኮርስ ሰጥቻቸዋለሁ ለእነ አዲስ ዓለም ማለት ነው። ቀጣይ ደግሞ የመረዳት ክህሎት አለ። ከዛ ደግሞ የአስተሳሰብ ክህሎት የሚባል አለ። እና ዛሬ ደግሞ በደንብ አንተ በቃል ስታወራ ይደነግጣሉ ሰዎች። እንደዚህ በአካል ሲሆን ደግሞ በታይ እንዴት ውበት አለው መሰል፣ ጥቅስ ስታወጣ ያለበትን ምናምን ቁጭ ቁጭ ስታደርግላቸው፣ ቁጭ ቁጭ ስታደርግላቸው ምናምን ነገር አንዴ ራስ ብዙ ጊዜ ውይይት ላይ እኔም በአካል ማድረገው ምንድን ነው፣ እኔ ነኝ ራሴ የመጀመሪያው presentation፣ ገብቶሃል። Presentation ላይ ጀምርና በቃልህ በጣም ስታወራ ያዩና አንተ ቃል የምታወራው ነገር ላይ concentrate ሲያደርጉ እነሱ present የሚያደርጉት ነገር ይጠፋቸዋል። ከዛ እነሱ ጽሁፍ እንደሚይዙ የሆነ ወረቀት ላይ ይዘው ወይ ኮምፒውተር ይዘው ምናምን ነገር ስለሚያወሩ ይደነግጣሉ። ድንጋጤ ያለው ራሱ ማለት ነው። እና ይሄንን የነባቢያን ህዝብ እንፈልጋለን። ነባቢያን ተናጋሪዎች፣ አንባቢያን ብቻ አይደለም፣ ነባቢያን። ከዛ በኋላ ደግሞ ጸሐፊያን እንፈልጋለን፣ የሚጽፉ ሰዎች፣ ገብቶሃል። Literature በደንብ ጽሁፍ የሚጽፉ ሰዎች በኡማ ውስጥ ያስፈልጋሉ ብለን እናምናለን። ኢንሻላ እዛ ላይ ብዙ ባንሰራም ግን እንሞክራለን ሰዎች እንዲበረታቱ የሚጽፉ ሰዎች። የመጽሐፍ ማሳተሚያ ብር excuse የለውም። እኔ በነገራችን ላይ በብር አላምንም። ብር ጥያቄ መሆን የለበትም በዚህ ኡማ ላይ፣ በመነጋገር ማመን ብቻ ነው። ያላችሁን ነገር አላህ ባርኮላችሁ ካቃታችሁ ለኸይር ነገር እስከሆነ ድረስ አታጭበርብር፣ አታታል፣ ሰዎች ሰውን cheat አታደርጉ። በቃ አለቀ። በተለይ በዲን አካባቢ ላይ በዲን ስም አይነገድ። ሰውን አታታልሉ፣ አታጭበርብሩት እንጂ በተረፈ ግልጽ አድርጋችሁ የምንድነው transparency and accountability፣ ተጠያቂነትና ግልጽነት አድርጋችሁ check and balance አድርጋችሁ ማንኛውም ሰው ብትሉት ወደኋላ አይልም ራሱ። ስለዚህ የሚጽፉ ሰዎችን እናበረታታለን። መጽሐፍ መጻፍ ፈልጋችሁ፣ ይህ ዝም ብሎ እንትን አይደለም። መጽሐፍ መጻፍ የምትፈልጉ ሰዎች፣ ለኡማው እጽፋለሁ ብላችሁ የምታስቡት፣ የማሳተሚያ አጣ የምትሉ ሰዎች እኔን አናግሩኝ፣ አናግሩኝ። መጽሐፋችሁን አይቼው ገምግሜው ከዛ በኋላ ሰው አገናኛችኋለሁ፣ ሰው የሚያሳትምላችሁ። ጥያቄ መሆን የለበትም ይሄ ኡማው ላይ ማለት ይሄ ነው። በተረፈ ደግሞ የመናገር ክህሎታችሁን አዳብሩ በደንብ አድርጋችሁ ማለት ነው። ሌላው ደግሞ እንዳልኳችሁ የአንባቢያን ትውልድ እንዲኖር አሁን ቻናል አለ። ይኸው 57,000 ምናምን አካባቢ ነው። 57,000፣ 58,000 ሰው ነው ያለው እንትኑ channel follow የሚያደርገው፣ subscribe ያደረገው ማለት ውስጥ join ያደረገው ሰው ማለት አያነብም ሰው። የሚገርም እዛ ውስጥ ያሉ ነገሮችን እኔ መጠየቅ አያስፈልገውም። በራሱ ጨፍጭፎ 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 የሆነ ነገር ማድረግ ነበረበት። ዛሬ comparative religion ላይ ያሉ ሰዎች ሺ በአክናፉ ሺ በክንፉ የሚባሉ ሰዎች፣ አንድ ለእናቱ ሺ ለጠላቱ የሚባሉ ሰዎች ያሉት አሁን comparative religion ላይ ያሉት በደንብ አድርገው ያነበቡ ልጆች ናቸው። ቻናሉ ላይ በደንብ የቀጠቀጡ ናቸው። ስለዚህ ቻናሉ ላይ ገብታችሁ ቀጥቅጡ፣ አንብቡ። በቃ አለቀ። ማንበብ ነው። በቃ ይሄ ጊዜያችሁን በቃ ፊልም አለማየት፣ ዘፈን አለማዳመጥ፣ ልክ እንደ መዝናኛ ነገር ይዩት፣ እንደ hobby ነገር እስቲ ይዩት ማንበብን። እና ይህን ነው ለማለት ፈልገው። ይህን ይመስላል እንግዲህ ከብዙ በጥቂቱ በአንድ አረፍተ ነገር ይህን ይመስላል ባቢ።
እና እኔ ወሂድን የማከብረው ወሂድ ውስጡ ባለው እንትን ነው። እኔ ወሂድን የማከብረው በእርግጥ በብዙ ነገር እንገናኛለን። በጾታ የአዳም ዘር ነው፣ እኔም የአዳም ዘር ነኝ፣ ኢትዮጵያዊ ነው፣ ኢትዮጵያዊ ነኝ። ብዙ ብዙ ነገር አለ። ከዛ የተለየ ነገር ግን የለውም። እውቀት አለው። በቃ በእውቀት ነው እኔ የማከብረው።
እዚህ የሚፈለገው ነገር የሚሻገርና የሚያሻግር ሀሳብ ነው የሚፈለገው። ትውልዱን ወደ ሌላ ትውልድ የሚያሻግር እና ራሱ ደግሞ ሀሳቡ ደግሞ እዚሁ እንዳይቀር እንዳይመክን ለሚቀጥለው ትውልድ የሚሻገር የሚጠቅም መሆን መቻል አለበት። ገበያው የሀሳብ ገበያ ነው። እኔ በ freedom of thought አምናለሁ፣ በአስተሳሰብ ነጻነት አምናለሁ፣ በሀሳብ ዘውግ፣ በሀሳብ ልዕልና፣ በሀሳብ ሉዓላዊነትና በሀሳብ ገዥነት አምናለሁ ማለት ነው። እና ሀሳቦች በነጻነት መንሸራሸር አለባቸው ብዬ አምናለሁ። አንድ ሰው ደግሞ ረብጣ የሆነ ሀሳብ ይዞ ሲመጣ በተሻለ ሀሳብ ለማረቅና ለማሳለጥ መሞከር ነው፣ ሌላ ነገር አይደለም። ሀሳብን መከበር አለበት። ምንም ይሁን ሀሳቡን ታከብሩታላችሁ። የእናንተ ሀሳብ እንዲከበርላችሁ ከፈለጋችሁ የሰዎችን ሀሳብ ማክበር፣ የእናንተ ሃይማኖት እንዲከበርላችሁ ከፈለጋችሁ የሰዎችን ሃይማኖት ማክበር፣ መዘርጠጥ፣ መነቋቆር፣ mocked መደራረግ፣ ብሽሽቅ መደራረግ ምናምን ነገር አይጠቅምም። እኔ ምንም የሚጠቅመው ነገር ያለ አይመስለኝም። ሀሳብ ላይ ታወራለህ። ሀሳቡ ላይ ከተስማማ ሀሳቡ ላይ ብቻ personally attack ሳታደርግ እንትን ትላለህ ማለት ነው። እና አንዳንድ ጊዜ እኛም ራሳችን ድንበር እንላለን። እኔ ራሴ አሁን አንዳንዴ መተው የሆነ personally attack ሲያደርጉኝ psychologically በጣም ነው የምጫወትባቸው። ማለት አንሞካከርም፣ ግን አይጠቅምም። እኔ እሱ ራሱ የሚጠቅም ነገር ነው ብዬ አላምንም። ግን አንዳንዴ በልካቸው ልክ ማስገባት የሚገባ ጊዜ ያለ ራሱ ማለት ነው፣ በልካቸው ማለት ነው። እና መጥተው በቃ challenge አደርገዋለሁ ምናምን ብለው ሲመጡ በዛን ያለ ደግሞ ሳያስቡት የማያስቡትን ጥያቄ ነው የምጠይቃቸው። የሆነ እንትላቸውና መጀመሪያ በደንብ እንትላቸውና ሽብልቅ ነው የምፈልገው። ታውቃለህ፣ ድንጋይ መጀመሪያ ስንጥቅ ቦታ ነው የምትፈልገው እና ዝም ብለህ ታዳምጠውና አንድ ቦታ ላይ ሽብልቅ ታደርግና ምን ታደርጋለህ? በሽብልቁ ድንጋዩን ለሁለት ትከፍለዋል። ከዛ በኋላ ሲያብዱ መሳደብ ሲጀምሩ ደግሞ ውረዱና ቁጭ በሉ፣ tap tap አድርጉ ትላቸዋለህ። ተምራችሁ ነው ምናምን ትላቸዋለህ። በቃ ማለት እንደዛ አይገባቸውም። ግን አንዳንድ ሰዎች እንደዚህ በቃ ሆን ብለው እንደዚህ ትህትናህን ወይም ደግሞ የሆነ ነገርን የአንተን ጸባይ ልክ እንደ መሳሪያ አድርገው እንደፈለጉ መጥተው ሊያዙ ይሞክራሉ። እንዲህ አይነት ነገር እንደዛ አይደለም። እንደዛ ቁርአናችንም እንትና ፍትህ የሚባልም ነገር አለ። ይቅርባይነትም እንዳለ ሁሉ ይቅርባይነት አጅሩ ትልቅ ነው። ራሱ ኢየሱስ ትምህርቱ በይቅርባይነት ላይ የተመሰረተ ነው። ሙሴ ትምህርቱ ደግሞ በፍትህ ላይ የተመሰረተ ነው። ቁርአን ላይ ግን ሁለቱንም ነው ያስቀመጠው ራሱ። ለመጥፎ ነገር ዋጋው መጥፎ ነው። ይቅር ያለና ያሳመረ ግን ይቅር ያለ ምንዳው አላህ ዘንድ ነው ያለ። አላህ ዘንድ ምንዳው ያለ ግምት የሚሆኑ በቂያማ ቀን ሶስት ሰዎች አሉ። የመጀመሪያ ጾመኞች ናቸው። ሁለተኛ ነገር ደግሞ የትዕግስተኞች ነው። ሶስተኛው ደግሞ ምንድነው? የይቅር ባዮች ነው። ይቅር ባይ የሆነ ሰው ይቅር ማለት ትልቅ ነገር ነው፣ አፉ መባባል ማለት ነው። ግን አንዳንድ ሰዎች ደግሞ ልክ ያንን ተጠቅሞ አንተ ላይ ሊረማመዱ ምናምን ነገር ሲሞክሩ ማንንም መፍራት የለብህም ራሱ ማለት ነው። እና እኔ ስለ ክብሬ አልጨነቅም። አንድ ሰው ዘረጥጣለሁ ምናምን ብሎ ቢመጣ እኔ ጋ አልሰድበውም፣ ግን ቁጭ አደርገዋለሁ በጠረባ፣ ገብቷል። እዛው ቦታውን እንዲያውቅ አደርገዋለሁ ማለት ሁለተኛ እንዳይነሳ spinal cord ኡን አከርካሪውን በደንብ የሚመቱ ጥሩ ጥሩ ቃላቶች አሉኝ በደንብ አድርጎ ማለት ነው። እና እንዲህ አይነት ሰዎች በቦታው ይገባቸዋል። አላስፈላጊ ደረጃቸው ማወቅ አለባቸው ብለህ degrade አድርጋቸዋለሁ። ግን የምታከብራቸው respect ደግሞ የምታደርጋቸው ሰዎች ደግሞ በጣም አሉ፣ ክርስቲያኖች ሆነው የምር ለመናገር በጣም የምታከብራቸው ምናምን። እኔ እኮ ቤተሰቦቼ ክርስቲያኖች ናቸው አሉ ክርስቲያኖች፣ እና እነሱን ነው የማስበው። ማለት እንትን ማለት አልፈልግም፣ ማንንም መንካት አልፈልግም። እኔ ጎረቤት ሁላ ክርስቲያን አለኝ። ምንድን ነው የምትለው? ስለዚህ መከባበር የሚባል ነገር እንከባበር ነው። ሀሳባችሁን አንሸራሽሩ። የምታምኑበትን የምትሉትን ነገር ንገሩን። የምታምኑበትን የምትሉትን ነገር ነኑና ነገሩ ምንድን ነው? በቃ አለቀ። ኢየሱስ ጌታ ነው ከፈለጋችሁ ኢየሱስ ያድናል በሉ። 2 ደቂቃ 3 ደቂቃ ተሰጥቷችሁ ግን አትስደቡን ነው። እኛ አትስደቡ፣ ሃይማኖታችን አትስደቡ፣ እኛንም አትስደቡን። አይ ካላችሁ ቤታችሁ ሄዳችሁ እዛው ተሳደቡ። እዛው የጨባሪቆስ መንደር አለ፣ እዛ የጨባራ ለቅሶና ተስካር አለ፣ እዛው የጨባሪቆስ እንትን አለ፣ እዛው እንልካቸዋለን። እዛው ተሳደቡ። ግን ቤታችን መታችሁ እንድትሳደቡ right የላችሁ። ብልግና ነው የምር ለመናገር ማለት ነው። እኔ ቤት ብትመጡ ጫማ አውልቃችሁ ምንጣፍ ነው፣ ጃኬታችሁን ሰቅላችሁ ምናምን በደንብ አስተናግዳቸዋል። ግን ከነ ጫማ ልግባና ላቆሽሽ፣ እኔ በጥንቃቄ ያዝኩትን ቤት እኔ ላቆሽሽብህ ብትለኝ ዞር በል ነው የምልህ፣ አትገባትም። ይሄ እኮ እንትን ነውርም ነው፣ ድንበርም ማለፍ ነው። እና ከዛ አንጻር ነው የሚታየው።